የኢትዮጵያ መንግስትም የኢትዮጵያ ሕዝብም ሰላም ፈላጊ ነው። ሰላም ከመፈለጋችንም አንጻር እድሉን እና chance ኡን ሰጥተነዋል በሰላም ዙሪያ እንዲወያይና አሁንም እሱ ጦርነት ቢያውጅም መላው የኢትዮጵያ ሕዝብ እጅ ለእጅ ተያይዘን ይህን ጦርነት እንመክታለን። እኔ ለምሳሌ civil engineer ነኝ። Profession ኤን ለሀገሬ ስል profession ን አስቀምጬ ከመዝመት ወደ ኋላ አልልም ማለት ነው።
መንግስት ለሰላም እያሰበ እነዚህ አሸባሪዎች የህዝቡን ደም ለማፈሰስ አሁኑም እንትን እየሆነ ስለሆነ እኛ እንደ ወጣት ሀገራችን ለመጠበቅም ዝግጁ ነን።
ተማሪው በሰለጠነው መንገድ ድርድር አድርጎ ችግሩን መፍታት ሲቻል የራሱን ስልጣን ብቻ ለማስጠበቅ ሁሌ እኔ ገዢ መሆን አለብኝ በማለት በማን አለብኝነት በትግራይ ህዝብ ላይ እያላገጠ መሆኑ ይሄ በደንብ ይታወቃል። ይሄ ግልጽ ነው። ስለዚህ ከዚህ አይነቱ ተቆጥቦ ወደ ድርድሩ ቢመለስ የሚሻል ይመስለኛል።
አሁን የተሰጠውን እድሉን አለመጠቀሙ ራሱ እኔ በጣም ነው እነሱ ላይ በጣም ነው የሚሰማኝ። ምክንያቱም ባለፈው ጊዜ አሁን ለምሳሌ ያሳለፍነው አለ ጦርነት ነበረ። ያን ሁሉ እልቂት አይቶ ከዛ በፊትም ብዙ ጦርነት ያዩ ስለሆኑ ይሄ የጦርነትን ባህሪ የተላበሱ ስለሆነ በእነሱ ላይ በጣም ነው የማዝነው። ምክንያቱም የሰላምን እድል ሰጣቸው አለም አንድ ጊዜ ወደ ሰላም ከገባ አገሪቷም ለህዝቡም የሚጠቅም ስራ መስራት ሲገባው ይህን ሰላምን ነስቶ ማለት ነው አሁን መግባቱ አግባብ አይደለም ብዬ ነው የማስበው።
መንግስት ያው እየታገሰ ነው። አሁንም ትዕግስት እያስጨረሰ ነው። ያው እምቢ ካለ ሳይወድ በግድ በጦርነት እያስገባ ነው። ስለዚህ ደግሞ ለሀገር ልዑልና ሲል መንግስታችንም የሚያስፈልገው እርምጃ ይወስዳል ብዬ አምናለሁ። ስለዚህ እንደ ሀገሪቷ ዜጋ የሚያስፈልገውን ሁሉም ነገር እንመክታለን፣ እንገባለን፣ እንዘምታለን ከአስፈላጊ ሆኖ ከተገኘ ማለት ነው። ስለዚህ ያው መንግስት ማድረግ ያለበት የመጨረሻ እርምጃ መውሰድ አለበት።
እስካሁን ወደ ኋላ ያስቀራን እኛ እንደዚሁ ሀብት እያለን ወደ ኋላ ያስቀራን ጦርነቱ ነው። አሁንም የጦርነት ባህልን መለቀቅ ያልቻለ ቡድን መጠቀሚያ ሆኖ ወደ ኋላ አሁንም እንዳይቀር መልእክቱን አስተላልፋለሁ።
አሁንም የእርቅ ድርድሩ እንደተጀመረ መጀመሪያ የአፍሪካ አንድነት ድርጅት እንደጀመረው ማለት ነው OAU ያንን ድርድር በጀመረበት ሰዓት መሀል ሆኖ ይህንን ውሳኔ ሳያደርግ ሳይጠቀምበት በመቅረቱ በእርግጥ ታሪካዊ ስህተት ነው ብዬ ነው የማስበው።
ለትግራይ ወጣት በጣም የምነግረው ነገር ቢኖር የህወሓት ጦርነት ለእልቂት ነው የሚያደርጋቸው እንጂ ምንም ነገር አይጠቅማቸውም። ብዙዎቹ አልቋል፣ ያኔም ብዙ አልቋል። እናቶቻቸው እያለቀሱ ነው ያሉት። ወጣቱ ወጥቶ ው ብሎ መጮህ አለበት። እውነቴን ነው፣ ኢትዮጵያዊ ናቸው፣ ይቆጨናል። ታውቃለህ፣ እርስ በርስ ነው የምንዋጋው። ስለዚህ ወጣቱ ግን በዚህ ጉዳይ ላይ መቆም አለበት።
ለትግራይ ህዝብ ያላሰበ ለኢትዮጵያ ህዝብ ያስባል ብዬ አላስብም እኔ። ምክንያቱም ጦረኛ ነው። ጦርነት ከሌለ እሱ መኖር አይችልም። ምክንያቱም ኢትዮጵያ ህዝብ ላይ ኢትዮጵያ መንግስት ላይ ላደረሰው ጥፋት ሁሉ ላለመጠየቅ ጦርነት ነው መክፈት ያለበት፣ እንደ አማራጭ የወሰደው እሱ ማለት ነው። ጦርነት ደግሞ አማራጭ አይሆንም።